በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከቅዱስ ሲኖዶስ ጽሕፈት ቤት የተሰጠ መግለጫ ጥቅምት 11 ቀን 2015 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በዓመት ሁለት ጊዜ እንደሚያካሂድ ይታወሳል። ይኸውም በወርሃ ጥቅምትና ግንቦት ነው። በእነዚህ ወራት በመንፈስ ቅዱስ መሪነት ምልዓተ ጉባኤውን በማካሄድ በቅድስት ቤተ ክርስቲያን ሁለንተናዊ ጉዳዮች ወይም መንፈሳዊ፣ ማኅበራዊና ኢኮኖሚያዊ አገልግሎቶች ላይ በመምከር ልዩ ልዩ ውሳኔዎችን እንደሚያስተላልፍ ይታወቃል። ቅዱስ ሲኖዶስ የሚያካሂዳቸው እነዚህ ጉባኤያት በተረጋጋ፣ በሰከነ፣ በተሳካ መልኩ መካሄድ ይችሉ ዘንድ የሚመለከታቸው አካላት ሁሉ አስፈላጊውን ትብብርና ድጋፍ ማድረግ ይኖርባቸዋል። በተለይም በተለምዶ ጉባኤው በሚካሄድበት ወቅት ልዩ ልዩ አቤቱታዎችን ሕጋዊውን አሰራር ባልጠበቀ መልኩ በግልና በቡድን በመሆን በቅዱስ ሲኖዶስ ጽሕፈት ቤት፣ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና በብፁዓን አባቶች ማረፊያ ቤት በመገኘት ማቅረብ ሕጋዊነት የሌለው ተግባር ከመሆኑም በላይ የቅዱስ ሲኖዶስን ጉባኤን የሚያውክ ነው። በዚህም የተነሳ ፍጹም ተቀባይነትን የሌለው ተግባር መሆኑን ሁሉም ሊያውቀው ይገባል። አቤቱታና ጥያቄዎች ካሉም በሕጋዊ የቤተ ክርስቲያናችን አሰራር መሠረት መዋቅራዊ አሰራርን በጠበቀ መልኩ ማቅረብ ተቀባይነት ያለውና ሕጋዊ አሰራር ነው። በመሆኑም ማንኛውም ሕጋዊ አቤቱታና ጥያቄ ያለው ግለሰብም ይሁን ተቋም ይህንን አሰራር መሠረት በማድረግ ጥያቄና አቤቱታውን ማቅረብ ይችላል። ይህም የሚሆነው ግን የቅዱስ ሲኖዶስ ጉባኤ የሚካሄድበትን ወቅት ጠብቆ መሆን የለበትም። የቅዱስ ሲኖዶስ ምልዓተ ጉባኤ ጉባኤውን በመንፈስ ቅዱስ መሪነት የሚያካሂደው በቀኖና ቤተ ክርስቲያንና በሕጋዊው አሰራር በተቀረጹ አጀንዳዎች መሠረት መሆኑ ይታወቃል። ቅዱስ ሲኖዶሱ የመወያያ ነጥቦች ብሎ በሚያጸድቃቸው የስብሰባ አጀንዳዎች ላይ ብቻ መሆኑን መረዳት ያስፈልጋል። እናም መላው ሕዝበ ክርስቲያን በሕግና በሥርዓት የሚካሄደውን ጉባኤ ሊያውክ ከሚችል ተግባራት ራሱን በማራቅ የቅዱስ ሲኖዶስ ጉባኤ በተሳካ መልኩ እንዲከናወን በጸሎት ፈጣሪ ዓለማትን በመለመን ሊተጋ ይገባዋል። ይህንን መሠረት በማድረግም የቅዱስ ሲኖዶስ ጽሕፈት ቤት ሰኞ ጥቅምት 10 ቀን 2015 ዓመተ ምህረት መካሄድ የጀመረውን የቅዱስ ሲኖዶስ ምልዓተ ጉባኤን ተከትሎ የሚከተሉትን መመሪያዎች አውጥቷል። አንደኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤ በሚካሄድባቸው ቀናቶች ሁሉ ማንኛውም አቤቱታ አቀርባለሁ የሚል አካል ልዩ ልዩ ጽሑፎችን በግልና በቡድን ሆኖ ማቅረብ የማይቻል መሆኑን ተገንዝቦ የምናቀርበው አቤቱታ አለን የሚል አካልም ደረጃውን ጠብቆ ለሚመለከተው አካል እንዲያቀርብ። ሁለተኛ፣ ማንኛውም ሰው በአቤቱታ ሽፋን ለአድማ የተዘጋጁ ጽሑፎችና ማመልከቻዎችን ይዞ በቅዱስ ሲኖዶስ ጽሕፈት ቤትም ሆነ በጠቅላይ ቤተ ክህነት ጽሕፈት ቤት መንቀሳቀስ እየተከለከለ ነው። ሶስተኛ፣ አቤቱታ እናቀርባለን በሚል ሰበብ ልዩ ልዩ ጽሑፎችን ይዞ በግልም ሆነ በቡድን ብፁዓን አባቶች ቤት በመገኘት ወረቀቶችን መበተን፣ በበር ስር ማስገባትና አላስፈላጊ ቅስቀሳ ማድረግ በጥብቅ የተከለከለ ከመሆኑም በላይ የቅዱስ ሲኖዶስን ጉባኤ የሚያውክ ተግባር በመሆኑ ይህን ድርጊት የሚፈጽሙ ሁሉ ከአድራጎታቸው እንዲታቀቡ ከወዲሁ እናሳስባለን። አራተኛ፣ ጉባኤው በሚካሄድበት ወቅት ለሥራ ጉዳይ እንዲንቀሳቀሱ ከተፈቀደላቸው የሥራ ኃላፊዎች ውጪ ያለምንም ሥራ በጉባኤው አዳራሽና አካባቢው እንዲሁም ብፁዓን አባቶች ለእረፍት በሚወጡበት ጊዜ ብፁዓን አባቶችን ተከታትሎ ማረፊያ ቤታቸው መሄድና ማወክ የተከለከለ ነው። አምስተኛ፣ የጉባኤው ውሎን በተመለከተ አንዳንድ የመገናኛ ብዙኃን ተቋማት መሰረተ ቢስ መረጃዎችን በመዘገብ ሕዝበ ክርስቲያኑን ከማደናገር እንዲቆጠቡ እያሳሰብን የጉባኤውን ውሎ በማስመልከት አስፈላጊ በሆነ ጊዜ ሁሉ በቅዱስ ሲኖዶስ ጸሐፊ አማካኝነት በቤተ ክርስቲያናችን መገናኛ ብዙኃን የሚገለጽ ስለሆነ ትክክለኛውን መረጃ ከቤተ ክርስቲያናችን መገናኛ ብዙኃን ማግኘት የሚቻል መሆኑን እንገልጻለን። ስድስተኛ፣ በመንፈስ ቅዱስ የሚመራው የቅዱስ ሲኖዶስ ምልዓተ ጉባኤ በሰከነና በተረጋጋ መልኩ ተከናውኖ እስከሚጠናቀቅ ድረስ መላው ኦርቶዶክሳዊ ተዋሕዶ ምዕመናን በጸሎት በመትጋት ክርስቲያናዊ ግዴታቸውን እንዲወጡ የቅዱስ ሲኖዶስ ጽሕፈት ቤት ጥሪውን ያስተላልፋል። በመጨረሻም ይህ የቤተ ክርስቲያናችንን መንፈሳዊ፣ ማኅበራዊና ኢኮኖሚያዊ ስኬቶችና ቀጣይ መከናወን የሚገባቸውን ተቋማዊ ጉዳዮችን በመመልከት ውሳኔ የሚተላለፍበት ጉባኤ በተሳካ ሁኔታ መከናወን ይችል ዘንድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሥራ ኃላፊዎችና ሠራተኞች፣ መላው ሕዝበ ክርስቲያንና ወጣቶች በጸሎት ከምታደርጉት ትጋት በተጨማሪ ለጉባኤው መሳካትና ውጤታማነት እንዲሁም ለዚህ መመሪያ መከበር የሚጠበቅባችሁን ሁሉ እንድታበረክቱ የቅዱስ ሲኖዶስ ጽሕፈት ቤት መልእክቱን ዳግም ያስተላልፋል። ልዑል እግዚአብሔር ጉባኤያችንን ይባርክልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ጥቅምት 11 ቀን 2015 ዓ.ም አዲስ አበባ፣ ኢትዮጵያ።